ቡራክ ሁሉንም ገደላቸው። ሀሊዴ ጠፋች። ቡራክ የአባቱን በቀል መበቀል ጀመረ። የዳሪያ እርግዝና ውሸት ሆኖ ተገኘ። ሐሽመት በሀሊዴ አበደ። አጓጊ አጓጊ ወሳኝ ምርጥ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 42 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ ለውድ ቤተሰቦች ይሆናሉ ይመጥናሉ የተባሉ መግቢያ ላይ ጠቀስኳቸውን ጨምሮ ሌሎች በርካታ በርካታ አጓጊ መሳጭ ቁጭ ብድግ የሚያሰኙ የተመረጡ ምርጥ ምርጥ ትዕይንቶችን አካትቼ ተገናኝተናል። እናንተ ብቻ እስከ መጨረሻው ከኔ ጋር ሁኑ እንጂ እያንዳንዱን መሳጭ አጓጊ የተባለውን ትዕይንት ወደ እናንተ አደርሳለሁ። ይህ ተወዳጅ ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ አዳዲስ ምርጥ ምርጥ ቪዲዮዎችን ጨምሮ ተወዳጁ ተናፋቂው ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ምንድነው እሱ? ምንድነው የተፈጠረው? ችግር አለ እንዴ? ማን ነው ውጭ ያለው? ማን ነው? አሊሪዛ፣ አሊሪዛ፣ ጥሩ ዜና ንገረኝ። አቶ አሽመት፣ የቻልኩትን ሁሉ አድርጌያለሁ፣ ግን አልሆነም። አቶ ፋቲ አምልጦናል። ፋቲ አምልጦናል። ይሄ የማይረባ ርኩስ የሆነ ሰው በድጋሚ አመለጠን። መኪናውን ተከታትለን ጥቃት አድርሰን ነበር። ነገር ግን መኪና ውስጥ የነበረው ሸምዙ ነበር። ሸምዙን ገድሎት እዛ መኪና ውስጥ አስቀምጦታል። ምን? ፋቲ ሸምዙን ገደለ? አዎ፣ እኛም የጠበቅነው ነገር አይደለም። ወንድሜ፣ አንድ ጉዳይ አለ። ሳብሪ፣ በኋላ በኋላ። ወንድሜ፣ አስፈላጊ ጉዳይ ነው። ሳብሪ፣ በኋላ። ወንድሜ፣ ሀሊዴ ቤት የለችም፣ ከቤት ወጥታለች። ምንድን ነው የምትለው? የት ሄደች? እኛ በፋቲ ጉዳይ ስንሯሯጥ እሷ በመሃል ወጥታ ሄዳለች። የት እንዳለች እስካሁን ልናገኛት አልቻልም። ምንድን ነው የምትሉት? ሳብሪ፣ ምን አይነት ሁኔታ ውስጥ እንዳለን አታይም? እቺ ልጅ ከቤት መውጣት ነበረባት። በሉ ፈልጓት፣ በፍጥነት ሀሊዴን ይዛችሁ ኑ። በሉ ፈልጓት። በዳሪያና በእናቷ መሊኬ መካከል ከባድ ጦርነት፣ የቃላት ሽኩቻው እንደቀጠለ ነው። ያም ደግሞ በቡራክ ጉዳይ ነው። መሊኬ በእያንዳንዱ ነገር ዳሪያን እየጠየቀች እያጨናነቀች፣ ስለ እርግዝናው ደጋግማ ደጋግማ እየጠየቀች፣ ሆስፒታል ሄደሽ መመርመር አለብሽ፣ ማረጋገጥ ይኖርብናል እያለች ዳሪያን ስታጨናንቃት፣ በመጨረሻም ዳሪያ የደበቀችውንና የውሸት ታሪኳን ግልጽ ታደርጋለች። በቃ ሽማዬ፣ በቃ ውሸቴን ነበር፣ በቃ እርጉዝ አይደለሁም። ደስ አለሽ? ግን እማዬ፣ እርጉዝ አይደለሁም ማለት እርጉዝ መሆን አልችልም ማለት አይደለም። ያንን እወቂ። ዳሪያ፣ መጀመሪያም ቢሆን ይህ ነገር ታውቆኝ ነበር። በአንቺና በቡራክ መካከል ምንም ነገር የለም። ቡራክ ስለ አንቺ አያስብም፣ አንቺም ስለሱ ባታስብ ይሻላል። ልክ እንደ እርግዝናው ፍቅራችሁም የውሸት ነው፣ የውሸት ነው፣ አትመኝ። እማዬ በቃሽ ተይኝ፣ እማዬ በቃሽ ተይኝ፣ በቃሽ፣ ብቻዬን መሆን እፈልጋለሁ። አሊሪዛ፣ የአሊሪዛ ጓደኞች፣ ሐሽመት፣ የሐሽመት ሰዎች ሁሉም በጠቅላላ ሀሊዴን ፍለጋ የማይገቡበት ቦታ የለም። ሁሉም በየፊናው ሀሊዴን ይፈልጋታል። ነገር ግን ሀሊዴ የገባችበትን ቦታ ማናቸውም አላወቁም። ሀሊዴ ለነሱ የውሃ ሽታውን አጠፍታለች። የፏቲም ቤት ሐዘንና ጭንቀት ወርሶታል። የፏቲ ሚስት፣ ቡራክ፣ ሙራት ሁሉም ከባድ ሐዘን ላይ ይገኛሉ። ቡራክ፣ ቆይ አሁን ምን ልናደርግ ነው? እንደዚሁ እንዳለን እንቀመጣለን? የሀሊዴን ጉዳይስ እንዴት ልታደርገው ነው? ወንድሜ፣ የአባቴ ደም እንደዚህ ፈሶ አይቀርም። ለእያንዳንዳቸው ዋጋቸውን ከፍላለሁ። የሀሊዴን ጉዳይም ቢሆን ለእኔ ተው፣ ምንም አታስብ። አባታችን ይኑር ይሙት የምናውቀው ነገር የለም። ይህንን ያደረጉ ሰዎች ደግሞ በነፃነት እየተንቀሳቀሱ ነው። ለሁሉም ዋጋቸውን እንከፍላለን።
ነገር ግን እስከዛው የተፈጠረው ነገር ሁሉ በሚስጥር ይቆያል። ሪፍኪ ሪፍኪ፣ ማንም ሰው ከዚህ ቤት ያለ ፍቃድ መውጣት መግባት የሚባል ነገር የለም። የሚያለቅስ ሰው፣ የሚጨነቅ ሰው እዚህ ቤት ውስጥ እንዳላይ በፍጹም ሐዘን የሚባል ነገር የለም። ማንም ስለ አባቴ ጉዳይ ትንፍሽ እንዳይል ይሄ ነገር ሚስጥር ሆኖ መቆየት አለበት። አለበለዚያ የተፈጠረው ነገር የአባቴ ጉዳይ ከተሰማ ማንም ተነስቶ ይፈነጭብናል። ሪፍኪ ተግባባን አይደል? ማንም ሰው ስለዚህ ጉዳይ ማወቅ የለበትም። አሊሬዛ ሀሊዴን እያፈላለገ በስልኳ ያለችበትን ቦታ ለማወቅ ሲጥር ሀሊዴ ቡራክን ቀጥራ ያገኘችበት ቦታ ላይ ከመኪናው ጋር ስልኳንም ጥላ ነበር ሄደችው። አሊሬዛ ቦታው ላይ የነበሩ ካሜራዎችን ምስል እያየ በመጨረሻም ከቡራክ ጋር በቡራክ መኪና እንደሄደች ያረጋግጣል። ይህንንም ጉዳይ ለሐሽመት ያሳውቀዋል። ቪዲዮንም ያሳየዋል። ቆይ ሀሊዴ ምን እያደረገች ነው? ለምን ቡራክን ማግኘት ፈለገች? ሀሊዴ በራሷ ነገሮችን መወጣት ትፈልጋለች። በቃ አሁን የሚፈራው ነገር በራሷ መንገድ በቀሉን ለመበቀል ስትሞክር የሆነ ችግር ተፈጥሮ ልጄ አንድ ነገር ሆናብኝ እንዳይሆን ነው። በጣም እየፈራው ነው አሊሬዛ። ወንድሜ መልእክት ደርሶናል። ከማን ነው? ቡራክ ነው የላከው። ምን? ይሄ ሀብል የሀሊዴ አይደል እንዴ? አዎ የሀሊዴ ነው። ይሄ የቡራክ ስራ ነው። ቡራክ ይዟታል ማለት ነው። ይሄ የማይረባ አባዬ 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 ፏቲ ምንም እንዳትሆን አባዬ አባዬ ምንም አትሆንም። ፏቲ ውዴ ምንም አትሆንም። ጠንከር በል ምንም አትሆንም። ሁሉም በፏቲ ላይ ሲረባረቡ በዚህ አጋጣሚ ሀሊዴ መኪናዋን አስነስታ መሄድ ትጀምራለች። ምንድነው ቆማችሁ የምታዩ? ተከተሏት እንጂ ያዟት። መኪናውን አስነሱ። ሆስፒታል መውሰድ ይኖርብናል። ሆስፒታል መውሰድ ይኖርብናል። ቀስ አድርጉት፣ ቀስ። ሀሊዴ እያመለጠች በፍጥነት እየሄደች ብዙም ሳትጓዝ ከፊቷ መኪና ይገባባታል። ወደ ኋላ ለማዞር ስትሞክርም ሌላ መኪና። ሀሊዴ ከመኪና ውረጂ፣ ከመኪና ውረጂ። ሀሊዴ አታናጂኝ፣ ከመኪና ውረጂ። ምን ልታደርገኝ ነው ቡራክ? ልትገለኝ ነው? ግደለኝ። ምንም ከዚህ በኋላ የሚቆጨኝ ነገር የለም። በቃ የሚቆጨኝ ምንም ነገር የለም። የሚጸጽተኝ ነገር አይደለም ያረኩት። ቡራክ ግደለኝ ከፈለግ። ሀሊዴ አባቴን እኮ ነው እንደዛ ያረግሽው። ታውቆሻል፣ ግን አባቴን እኮ ነው ፏቲን እኮ ነው እንደዛ ያረግሽው። እሱም በቤተሰብ ላይ ያደረገውን ነው እኔም ያደረግኩት። ስለዚህ ምንም የሚጸጽተኝ ምንም ያጠፋሁት ነገር የለም። አንተም ደግሞ የፈለግከውን አድርግ። ከፈለግ ግደለኝ፣ እንደፈለግክ አድርገኝ። ኦ ሀሊዴ እንደማልገልሽማ ስለምታቂ ነው ያንን ያደረግሽው። እንደማልገልሽ ስለምታቂ ነው። ስለዚህ የማትገለኝ ምንም የማታደርገኝ ከሆነ መሄድ ይኖርብኛል። አልገልሽም አልኩ እንጂ ምንም አላደረግሽም አላልኩም። ስለዚህ የትም አትሄጂም። ሀሊዴ የተዳፈነውን ጦርነት ቆስቁሰሽ ጀምረሽዋል። ከዚህ በኋላ የሚፈጠረው ነገር ሁሉ ለመቀበል አንቺም አባትሽም ዝግጁ መሆን አለባችሁ። ስለዚህ ከእኔ ጋር ነው የምትሄጂው፣ የትም አትሄጂም። ቡራክ ልጄን አንድ ነገር እንዳያረጋት አለሬዛ፣ ይሄ የማይረባ ልጄን አንድ ነገር አድርጓት እንዳይሆን፣ አንድ ነገር ልጄን አድርጓት እንዳይሆን። ቡራክ አጎቴ አሽመት እንዴት ነው እባክህ? አንተ የማትረባ ልጅ ሀሊዴ አንድ ነገር ብትሆን በእውነት ነው ምልህ፣ አንተንም አባትንም ሰው ሁሉ ምልካችሁ በቁማችሁ ነው የማቃጥለው። አጎቴ አሽመት ተረጋጋ፣ ተረጋጋ፣ የልብ ህመም እንዳይነሳብህ ተረጋጋ፣
ተረጋጋ፣ አትናደድ። ቡራክ ሀሊዴ እዚህ ውስጥ የለችም። ጦርነቱ የተጀመረው
በእኛ መሃል ነው። በቃ በእኛ የተጀመረ ነገር በእኛ ነው የሚያልቀው። ሀሊዴ እዚህ ውስጥ ምንም አያገባትም ነበር፣ ግን አሁን በደንብ ያገባታል። ሀሊዴም በዚህ ጉዳይ ውስጥ ገብታለች። ምንድን ነው የምትለው? ምንድን ነው የምትለው?
አባቴ ላይ ተኩሳበታለች።
አባቴ አሁን በሕይወት ይኑር ይሙት የማውቀው ነገር የለም። ስለዚህ ሀሊዴ ራሷ ናት እዚህ ጉዳይ ውስጥ የገባችው፣ ራሷን ያስገባችው። ምንም ታሪክ ምንም፣ አንተ ችግር ከኛ ጋር ነው፣ የእኛም ችግር ከአንተ ጋር ነው። ስለዚህ እንደ ወንድ ልጅ ፊት ለፊት ተጋፈጥ፣ ከእኛ ጋር ተዋጋ። ሴቶች የሚያዝ ማሰቃየት ጀግንነት ይመስልሃል? ኦ ማን ነው ይሄ? አንተ ተራ የታክሲ ሹፌር፣ በጣም ወሬ ታበዛለህ። አይዞ በቅርቡ እንገናኛለን። ለአንተም ዋጋህን ነው የምሰጠው። ለእያንዳንዳችሁ የሥራችሁን ያክል አስከፍላለሁ። ቡራክ ቆይ ምንድን ነው የምትፈልገው? ምንድን ነው የምትፈልገው? እንግዲህ እኔ የምፈልገው በደንብ እናንተ የምታውቁት ይመስለኛል።
ምንድን ነው እሱ? ተናገር።
በሉ አሁን መዝጋት ይኖርብኛል። ቡራክ ቡራክ፣ አልሪዛ አልሪዛ፣ ወዴት ነው የምትሄደው? መደረግ ያለበትን ነገር ለማድረግ እሱ የሚፈልገው እኔን ነው። ከእኔ ጋር መጨረስ ያለበትን ጉዳይ እንጨርሰዋለን። በመቻኮል የሚሆን ምንም ነገር የለም። ተረጋጋ።
ይሄ እብድ የሆነ ሰው አሊዴን ምን እንደሚያደርግ ምንም የምናውቀው ነገር የለም። ስለዚህ መደረግ ያለበትን ነገር ሁሉ አደርጋለሁ። ቡራክ አሊዴን በአንድ ቤት ውስጥ ብቻዋን በር ዘግቶባት በአንድ ክፍል ውስጥ አስቀምጧታል። አሊሪዛ እሳት ለብሶ እሳት ጎርሶ በንዴት ጭሶ ከፍሪት ጋር ወደ ፉአት ቤት መጥቶ ፍሪቲን በር ላይ ሁን ብሎ ብቻውን ማንንም ሳያስከትል ወደ ውስጥ የመጣውን ሁሉ የሚመጣውን ሁሉ ለመጋፈጥ ወስኖ ወደ ውስጥ ይገባል። ቀስ እያለ አንድ ባንድ ቤቱን እያሰሰ ቤቱን ይዞራል፣ ቤቱን ይመለከታል። ነገር ግን በሚገርም ሁኔታ ግቢ ውስጥ ቤት ውስጥ ማንም የለም። ቤቱ ባዶ ነበር። ወንድሜ ወንድሜ፣ ምንድነው ነገሩ? እነዚህ የማይረቡ ሄደዋል ማለት ነው። አምልጦ ሆኗል። ወንድሜ አሽመት ወዴት እየሄድክ ነው? ሳብሪ፣ አንድ አስፈላጊ ቦታ መሄድ ይኖርብኛል። ወንድሜ እኮ የት ነው? እኛም እንሂድ። ብቻህን ለምንድን ነው የምትሄደው? የልጄን ሕይወት ለመታደግ የተፈጠረው ነገር ሁሉ ለማስተካከል አንድና አንድ መፍትሄው ሽማግሌው ጋር መሄድ ነው። በቃ እሱን እጅ አገኘዋለሁ። ወንድሜ አለቃችሁን አገኛለሁ ነው የምትለው? ይሄ ትክክለኛ ውሳኔ አይመስለኝም። ሰውየው እኮ የሚታመን ሰው አይደለም። ሳብሪ፣ መደረግ ያለበት ነገር ይሄ ከሆነ ለልጄ ስል ምንም ማድረግ አለው። እሺ ግን ብቻዬን? ሳብሪ፣ ይህንን ጉዳይ እኔ ራሴ ጨርሰዋለሁ። ምሽት ላይ አሊሪዛ ወደ ቤት መጥቶ ለቀናት አማቹን ሊያናግረው ፈልጎ በአንድ ቤት ውስጥ ሆኖ ሳይገናኙ ቆይተዋል። በመጨረሻም አማቹን ያገኘዋል። ስለጀመረው ስለ ቁማር ሱስ፣ ከቁማር ቤት ባለቤቶች ጋር ስለጀመረው አዲስ ግንኙነት እያንዳንዱን ነገር ያናዝዘዋል። ይኸውልህ ሌላ ሰው ብትሆን እውነቴን ነው ምልህ ግንባርን ብዬ ደፋ ነበር። እነዚህ ሰዎች አንተን ተጠቅሞ እኔን እየጎዱን ነበር። ይገባሃል? ከዚህ በኋላ ግን በፍጹም እንደዚህ አይነት ስህተት ብትሰራ አልምርህም። አሁን ላጠፋው ጥፋት መካስ ይኖርብሃል። ከእነሱ ጋር ስራን ትቀጥላለህ። ከዛ እያንዳንዱን መረጃ ለእኔ ምንም ሳታስቀር ታደርሰኛለህ፣ ታሳውቀኛለህ። እሺ እሺ አሊሪዛ፣ ምንም ችግር የለም፣ ሁሉን አሳውቃለሁ። እሺ እሺ። ሰላም አባዬ፣ እንዴት ነህ? እየሰማኝ ነው አባዬ? አባዬ አንተ ልክ ነበርክ። ሁሉም እኛን ለመጣል እኛን ለማጥፋት ነው የሚፈልገው። ግን አባዬ ምንም አታስብ፣ እኔ ልጅ አለሁ። እኛን ለማጥፋት እኛን ለመጣል የፈለጉትን ሁሉ ምታትን፣ ሐሽመትን፣ ያ የማይረባ የታክሲ ነጂ እና ጓደኞቹን ሁሉንም አባዬ አንድ በአንድ በቀላችኋለሁ። የሰሩት ስራ እንዲቆጫቸው ነው ማድረገው። ቡራክ ኤርዋን ማን እንደሆነ አሳያቸዋለሁ። አባዬ ቃል እገባልሃለሁ፣ ሁሉንም በየተራ ገላቸዋለሁ፣ አጠፋቸዋለሁ። ጠዋት ላይ የሐሰን ካፌ ፏቲ ከአሊሪዛ አማች ጋር በጀመረው ጓደኝነትና አዲሱ ከነሱ ከጓደኞቹ ተደብቆ በሚሰራው ስራ ከጓደኞቹ ጋር ያለው ግንኙነት እንደ ድሮ ሳይሆን እየሻከረ መጥቷል። እነሱም በዝምታ እያለፉት አንድ ቀን ይናገራል እውነቱን ያወጣል ብሎ ዝም ብለውታል። በመጨረሻ ግን ሐሰን ፏቲን ጠርቶ አስቀምጦት ሁሉን ነገር እንዲናዘዝ ያደርገዋል። ወንድሜ ጉዳዩን እኔ ፈልጌ አይደለም ያደረግኩት። በቃ ያንን ነገር እንዳልናገር የአሊሪዛ አማች ነው። ነገሩን ብናገር ከባድ ችግር ውስጥ እንገባለን። ሰላም፣ እባካችሁ በፍጥነት አየር መንገድ መድረስ አለብን፣ በረራ እንዳይመልጠን። ይቅርታ አድርጉልን፣ ለጊዜው መሄድ አንችልም። እባክን ወንድሜ እባክን፣ አየር መንገድ ጥቂት ሰዓት ነው የቀረን። እናም በፍጥነት መሄድ አለብን፣ በረራ እንዳያመልጠን። እባካችሁ እባካችሁ። እሺ ፏቲ ተነስ፣ በኋላ መተን እንቀጥለዋለን። ንግግራችን አላለቀም። እሺ ወንድሜ ቶሎ እመለሳለሁ። እሺ ቦርሳውን ታቀብለኛለህ? ችግር የለውም ችግር የለውም፣ እኔ ያስቀምጠዋለሁ። ችግር የለውም። ቡራክ ጠፋብኝ እኮ። ደህና ነህ ግን? ደህና ነህ አይደል? ደህና ነኝ ዳሪያ፣ ምንም አታስቢ። ቡራክ የት ነው ያለው? ልመጣ ነው፣ ወደ አንተ ልመጣ ነው። ዳሪያ ምንድን ነው የምትይው? ከቤት መውጣት እንዳልቻልሽ የነገርሽኝ ነበር። ቆይ እንዴት ልትወጪ ነው? እሱን ለእኔ ተው ቡራክ፣ ብልሃቱን እኔ አውቅበታለሁ። በቃ ጠብቀኝ፣ መጣው መጣው። ወንድሜ ቦርሳ ረስተናልና መመለስ አለብን፣ መመለስ አለብን። ምንድን ነው የምትሉት ሰዎች? እኔ አስፈላጊ ጉዳይ አለኝ፣ በፍጹም ልመለስ አልችልም። እባክህን አስፈላጊ ጉዳይ ስለሆነ ነው፣ እባክህን ተባበረን። እህቴ ብተባበራችሁ ደስ ይለኛል፣ ግን አልችልም። ማድረግ ያለብኝ ጉዳይ አለ። በቃ ችግር የለውም፣ በሌላ ታክሲ እንሄዳለን። እዚህ ጋር አውርደን አውርደን በቃ ቦርሳችሁን በቃ ላውርድላችሁ። ምንም ችግር የለውም፣ አትቸገር፣ እኔ ራሴ አውርዳለሁ። በፍጹም ተው፣ እኔ ነኝ የማወርደው።
በእውነት አንተ መልካም ሰው ነህ፣ ተባብረህናል። ምንም አለ እህቴ፣ ችግር የለም አመሰግናለሁ። እንዳስቸገርን ይገባናል፣ ግን ምን እናድርግ፣ እኛም ተቸግረን ነው። በቃ ስትቸኮል አንዳንድ ነገሮች አይሞሉም እና ያንን ቦርሳ ደግሞ የግድ ይዘን መሄድ አለብን። ይገባኛል እህቴ፣ ይገባኛል። በዚች አጋጣሚ ሰውየው ፋቲን በቀስታ እየተመለከተ አውቆ አንደኛውን ሻንጣ እዛው ታክሲ ውስጥ ጥሎ ኮፈኑን ዘግቶ ሌላኛውን ሻንጣዎችን ይይዛል። በሉ እንግዲህ ባደርሳችሁ ደስ ይለኝ ነበር፣ ግን መሄድ ይኖርብኛል። እሺ እናመሰግናለን፣ እናመሰግናለን። እሺ እንዴት አደረጋችሁ? በሚገባ ስራችን ሰርተናል፣ ያለምንም ስህተት። የጠረጠራችሁ ነገር ይመስላችኋል? ግን በፍጹም በፍጹም አልጠረጠረንም። ሁሉን ነገር ያደረግነው በጥንቃቄ ነው። ፌንጁን ሻንጣ ውስጥ አስቀምጠን እዛው እሱ መኪና ውስጥ ጥለን ነው የመጣነው። ይሄ ሞኝ በቃ ሞተ ማለት ነው። ብቻውንም አይሞትም ከጓደኞቹ ጋር በመሆን እንጂ። እዛ መሰባሰቢያቸው ካፌ ሂድ ይሂድ፣ እዛ እንገናኛለን። ቫቲ ታክሲውን ይዞ ወደ ሐሰን ካፌ ደርሷል። ወንድሜ ታክሲውን ከበሬ ላይ ዞር አድርግ እንጂ። እሺ ወንድሜ አደርጋለሁ። ትንሽ ልረፍ፣ ደክሞኛል፣ እባክህን። ፋቲ ወደ ሐሰን ካፌ ሲደርስ አሊ ሪዛም ተጨምሮ ሐሰንና አሊ ሪዛ እየጠበቁት ነበር። ፋቲ ለሐሰን የተናዘዘውን እያንዳንዱን ለአሊ ሪዛም በተራው ይናዘዝለታል፣ ይቅርታ ይጠይቃቸዋል። እኔ በቃ እዛ ነገር ውስጥ የገባሁት በአጋጣሚ ነበር፣ ግን ነገሩ ከቀን ወደ ቀን ሳላውቀው ስስ ሆነብኝ። አላቅም ወንድሜ፣ በእውነት ሁላችሁንም አስቀይሜያለሁ። ያንን ነገር ማድረግ አልነበረብኝም ወንድሜ። ልነግርህ ፈልጌ ነበር፣ ብዙ ጊዜ ልነግርህ ፈልጌ ነበር። አንተ በብዙ ነገሮች ተወጥረህ ተጨናንቀህ ነበር። እንዴት ብዬ ወንድሜ ላይ ሌላ ጭንቀት ልደርብ ብዬ አሰብኩኝ። ከዛ ዝም አልኩኝ። ግን እውነቴን ነው የምላችሁ ከነዛ የቁማር ቤት ባለቤቶች ጋር በፍጹም አልተባበርኩም። እኔ በፍጹም አልተባበርኩም። ፏቲ በቃ የሆነው ነገር አንድ ሆኗል። ነገር ግን ዳግመኛ እንደዚህ አይነት ስህተት እንዳትሰራ። ሳብሪ አሽመትን ወክሎ በሼርማኖቹ ስር የሚሰሩ ሰዎችን ለስብሰባ ጠርቶ ስብሰባውን ለማስጀመር ምትሃትን እየተጠባበቁ ነው። ምትሃት ለረጅም ሰዓታት ሲቆይባቸው ሳብሪ ስብሰባውን ከመጀመሩ በፊት እነ ቡራክ ምስጢር ብሎ የያዙትን ፏቲ በጥይት ተመትቶ የሞት አፋፍ ላይ የሚገኘውን ጉዳይ ለሁሉም ይነግራቸዋል። በዚህ ሰዓት ሁሉም ይደናገጣሉ። አንዳንዶቹም ሐሽመትን ወክዬ ፏቲን ተቃውሜ በፍጹም እዚህ ስብሰባ ላይ አልቀመጥም ብሎ እየተከራከሩ ጥሎ ሲሄዱ፣ ድንገት ግን ባልታሰበ ሁኔታ መሳሪያ የታጠቁ ሰዎች መጥቶ ከባድ ተኩስ ይከፍታሉ። አንድ በአንድ በሼርማኖች የሚሰሩ ሰዎችን ይገላሉ። ሳብሪ ራሱን ለማዳን እንደምንም ይታገላል፣ ይታኩሳል። ይህ ሁሉ ስራ የቡራክ ነበር። ስለተፈጠረው ነገር ምንም የማያውቀው ምትሃት ደግሞ እነ ሳብሪ ጋር ወደ ስብሰባው መሄድ ይኖርብኛል ብሎ ቤት መኪናውን አስነስቶ ይወጣል። ና ና ምትሃት ውጣ። አዎ ለአንተም ለእያንዳንዱ ሰዎች ዛሬ የመጨረሻችሁ ቀን ነው። ዛሬ መጨረሻችሁ ነው። የምትሃት መኪና ጥቂት እንደተጓዘች ፊኮና የቡራክ ሰዎች ያስቆሙታል። በቃ እባካችሁ እባካችሁ እንዳትገሉኝ እንዳትገሉኝ። ፒኮ ፒኮ ምን ልታደርግ ነው? ልትገለኝ ነው? ፒኮ እባክህን ተው። ፒኮ ልትገለኝ ነው። ቆይ ምን እያደረጋችሁ ነው? ዳሪያ ቤተሰቦቿን ሸውዳ ቡራክን ለማግኘት በአባቷ መኪና ወጥታ ነበር። ዳሪያ ምንድን ነው የምትሰሪው? እንዴት እዚህ ሆንሽ? ፒኮ እባክህን ከዚህ አስወጣኝ እባክህን። ወንድሜ ችግር ተፈጥሯል። ምታት የለም። ነገር ግን የምታት መኪና ውስጥ ዳሪያን አግኝተናታል። ምን እናርጋት? ፒኮ ምን እያልክ ነው? ቆይ ምን ልታደርጉኝ ነው? ፏቲ ከአሊ ሪዛ ከሐሰን ከጓደኞቹ ጋር በጠቅላላ የነበረውን ኩርፊያ በይቅርታ ይፈተዋል። ሐሰን አሁን ወደ ስብሰባው መሄድ ይኖርብኛል። ሳብሪ እየጠበቀኝ ነው። ወደዛ መሄድ ይኖርብኛል። አቤት ሳብሪ።
አሊሪዛ አሊሪዛ፣ ከባድ ተኩስ ተፈጥሮብናል። ጥቃት ደርሶብናል። ወደዚህ በፍጹም እንዳትመጣ።
ሳብሪ ምንድን ነው የምትለው? ሳብሪ ወንድሜ ምን ተፈጠረ? መሄድ ይኖርብናል፣ መሄድ ይኖርብናል። ፏቲ ተከተለን፣ በመኪና ተከተለን። ቶሎ በሉ እንሂድ፣ እንሂድ። መጣ ወንድሜ፣ እከተላችኋለሁ። መጣ ወንድሜ። በጣም ጥሩ። አሁን ትክክለኛው ሰዓት የደረሰ ይመስለኛል። አዎ አሁን ነው ሰዓቱ። በል ጨርሳቸው፣ አድርገው። ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 42 ይህንን ይመስል ነበር። እንዴት ነበር?
ሀሳብ አስተያየቱን ያስቀምጡ። በቀጣይ ክፍልስ ምን ይከሰት ይሆን? ፏቲ፣ አልሪዛ፣ ሐሰን፣ ሌሎቹ ይተርፉ ይሆን? ከሁሉም በላይ ፏቲስ? የአልሪዛ ምላሽስ ምን ይሁን? ሀሊዴስ ትገኝ ይሁን? አሽመት ምን አይነት ምላሽ ይዞ ይመጣ ይሁን? እነዚህና ሌሎች አጓጊ፣ መሳጭ፣ አስገራሚ ምርጥ ምርጥ ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁን ተናፋቂውን ድራማ አሪዛ ወደ እናንተ ጋር በየዕለቱ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። ቆንጆ ቆንጆ ቪዲዮዎችን የተሻለ ስራ እንድሰራ ደግሞ VPN ማብራታችሁን እንዳትዘነጉ እያልኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም።